الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم. ወደ ተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። በአላህ ስብሓነሁ ወተዓላ ፈቃድ ያው ዛሬ በድጋሚ ለመገናኘት በቅተናል። አልሐምዱሊላህ። የዛሬው ትምህርታችን የሚሆነው ኢንሻአላህ ያው ምዕራፍ 6 እዚህ ላይ እንደምትመለከቱት ስለ ሐርፋኒ ሙተማሲላን፣ ሐርፋኒ ሙተጃኒሳን፣ ሐርፋኒ ሙተቃሪባን እና ሐርፋኒ ሙተባዒዳን ስለ እነዚህ ህግጋቶች ነው የምናየው ኢንሻአላህ። ድምጽ ይሰማል አይደለ? ድምጽ ይሰማል በደንብ? ይሰማል የምትሉ ጠይብ፣ እሺ ይሰማል እያላችሁ ነው። ጠይብ፣ እስከዛሬ ያየነው እንደምታውቁት ኑን ሱኩን ሆና እንደዚሁም ሌሎቹ ፊደላቶች ጋር በምትጣመር ጊዜ በምን አይነት መልኩ እንደምትነበብ፣ እንደዚሁም ደግሞ ሚም ሱኩን በምትሆን ጊዜ 28ቱ ፊደላቶች ጋር ስትጣመር በምን አይነት መልኩ እንደምትነበብ እና ላም ሱኩን በምትሆን ጊዜ እንደዚሁም ደግሞ ከ28ቱ ፊደላቶች ጋር ስትጣመር በምን አይነት መልኩ እንደምትነበብ ነበር እየተነጋገርን የነበረው። አሁን ደግሞ እንዳጠቃላይ ማለት ነው አንዱ ከአንዱ ፊደላት በሚጣመር ጊዜ ወይ የተመሳሳይ ፊደላቶች ነው የሚሆኑት፣ ወይንም ደግሞ ሙተጃኒሳን የሆኑ ፊደላቶች ነው የሚሆኑት፣ ወይንም የተቀራረቡ ሙተቃሪባን ነው የሚሆኑት፣ ወይንም ደግሞ መውጫ ቦታቸውም ሆነ በሲፈት የተራራቁ ፊደላቶች ነው የሚሆኑት። ከነዚህ ከአራቱ አይወጣም ማለት ነው። ስለዚህ አንደኛው ሙተማሲለይን፣ ሁለተኛው ሙተጃኒሴን፣ ሶስተኛው ሙተቃሪበይን እና አራተኛው ሙተባዒድን ናቸው። ከአራቱ አይወጣም ማለት ነው። ወይ ተመሳሳይ ፊደል ነው የሚሆነው፣ የተመሳሰለ ፊደላቶች ናቸው የሚገናኙት። ምሳሌ ብንወስድ ቢስሚላህ ራህማን ራሂም የሚለውን እንመልከት። ምሳሌ ቢስሚላህ ራህማን ራሂም ይላል። እዚህ ላይ እንደምትመለከቱት ባ ከሲን ጋራ ተጣምራለች፣ ሲን ደግሞ ከሚም ጋራ ተጣምራለች። እንደዚሁም ሚም ደግሞ ሀምዘተል ወስል ጋራ፣ ላም ጋራ፣ ላም ጋራ እንደዚሁም ደግሞ ሀ ጋራ ተጣምረዋል ማለት ነው። እያንዳንዱ ፊደል ባ ከሲን ጋራ ምን እንደሆነች፣ ባ ከሲን ጋራ በምን አይነት መልኩ እንደምትነበብ፣ ሁክሟ ምን እንደሆነ ባ ከሲን ጋራ፣ እንደዚሁም ደግሞ ሲን ከሚም ጋራ፣ እንደዚሁም ደግሞ ላም ላም እና ሀ ናቸው ማለት ነው። ባ ከሲን ጋራ ምን እንደሆነ የሚያመላክት ነው። እንደዚሁም ሲን ከሚም ጋራ፣ ሚም ከላም ጋራ፣ እንደዚሁም ላም ደግሞ አሁንም ከላም ጋራ፣ ላም ከሃ ጋራ። ወይንም እዚህ ላይ እንደምትመለከቱት ወይ ተመሳሳይ ፊደል ሊሆን ይችላል፣ ወይንም ሙተጃኒስ የሆኑ ፊደላቶች ሊሆኑ ይችላሉ፣ ወይንም ደግሞ ሙተቃሪበይን የሆኑ ፊደላቶች ሊሆኑ ይችላሉ፣ ወይንም ደግሞ በመውጫም ሆነ በሲፈት የተራራቁ ፊደላቶች ይሆናሉ። ከነዚህ ከአራቱ ሁኔታዎች ውጭ አይወጣም ማለት ነው። ስለዚህ አሁን የምንነጋገረው እስከ ዛሬ በነጠላ እየተነጋገርን የነበርነው ፊደላቶች አሁን ደግሞ እንደ አጠቃላይ ነው የምናያቸው ማለት ነው፣ ሁሉንም ፊደላቶች። ስለዚህ የመጀመሪያው የምንነጋገረው የሚሆነው ኢንሻአላህ ሙተማሲለይን የሚሉትን ነው። ሐርፋኒ ሙተማሲላን፣ ሁለት ፊደላቶች ተመሳሳይ ፊደላቶች በአንድ ላይ በሚመጡ ጊዜ፣ ምሳሌ ባ ከባ ጋራ፣ ጧ ከጧ ጋራ፣ ታ ከታ ጋራ እንደዚህ አንድ አይነት የሆኑ ፊደላቶች በአንድ ላይ ተጣምረው በሚመጡ ጊዜ ማለት ነው። በዚህን ጊዜ የንቀሲሙ ኢላ ተላተቲ አቅሳም ይላሉ፣ በሶስት ይከፈላሉ። አንደኛው ሰጊር ይባላል፣ ሁለተኛው ከቢር ይባላል፣ ሶስተኛው አልሙጥለቅ ይባላል። ሶስት አይነት ሁኔታዎች አላቸው። ሶስት አይነት ሁኔታዎች አላት። ማን? አልሙተማሲለይን። አልሙተማሲለይን ተመሳሳይ ፊደላቶች ማለት ነው። ተመሳሳይ ፊደላቶች፣ ተመሳሳይ ፊደላቶች። ተመሳሳይ ፊደላቶች። ይህ የመጀመሪያው ዛሬ የምንነጋገርበት ነው ማለት ነው። ተመሳሳይ ፊደላቶች። ተመሳሳይ ፊደላቶች በአንድ ላይ ተጣምረው በሚመጡ ጊዜ ወይንም ሰጊር ነው የሚሆነው፣ ወይንም ከቢር ነው የሚሆነው፣ ወይንም ደግሞ ሙጥለቅ ነው የሚሆነው። እንመልከታቸው ኢንሻአላህ። አንደኛ ሰጊር፣ ሰጊር፣ ሁለተኛ ከቢር፣ ሶስተኛ ሙጥለቅ፣ ሙጥለቅ። በእነዚህ በሶስቱ ይከፈላል ማለት ነው። ማን ተመሳሳይ ፊደላቶች በአንድ ላይ በሚመጡ ጊዜ ምሳሌ እንደነገርኳችሁ እያንዳንዱ ፊደላት ታ ከታ ጋር ሊሆን ይችላል፣ ላም ከላም ጋር ሊሆን ይችላል፣ ጧ ከጧ ጋር ሊሆን ይችላል። እያንዳንዱ ፊደላቶች ተመሳሳይ ፊደላቶች በአንድ ላይ ተጣምረው በጽሁፍ ማለት ነው ተጣምረው በሚመጡ ጊዜ በቁርአን ላይ ወይ ሰጊር ነው የሚሆነው፣ ወይ ከቢር ነው የሚሆነው፣ ወይ ሙጥለቅ ነው የሚሆነው። እያንዳንዱ ሰጊር ምን እንደሆነ ከቢር፣ ሙጥለቅ እናያለን ማለት ነው። ሰጊር ማለት ሁለት ተመሳሳይ ፊደላቶች በአንድ ላይ መጥተው የመጀመሪያው ሳኪን ሆኖ ሁለት፣ ያ ማለት መጀመሪያው ሱኩን የሆነ ፊደል ሆኖ ምሳሌ ባን ብንወስድ ባ የመጀመሪያው ሱኩን ሆኖ ሁለተኛው ባ ደግሞ ወይ ፈትሐ ወይ ከስራ ወይ ዶማ ቢሆን ግልጽ ነው። ምንድን ነው የሚባለው? ይሄን ሰጊር ይባላል። የመጀመሪያው ሳኪን ሆኖ ሱኩን የሆነ ፊደል ሆኖ ሁለተኛው ደግሞ ሙተሐሪክ ከሆነ ማለት ነው። ስለ ሐረካና ስለ ሱኩን ከአሁን በፊት ተነጋግረናል። ስለዚህ መጀመሪያው ሳኪን የሆነ ፊደል ሆኖ ሁለተኛው ሙተሐሪክ ከሆነ ተመሳሳይ ፊደላቶች ምን ይባላሉ? ሰጊር ይባላሉ። ሰጊር የተባለበት ምክንያት የመጀመሪያው ሳኪን ስለሆነ ነው። እንደዚሁም ደግሞ ሁለተኛው ምን ስለሆነ ከቢር ፈትሐ ሙተሐሪክ ስለሆነ ነው። ወይ ፈትሐ ወይ ከስራ ወይ ዶማ። ጠይብ ከቢር የሚባለው ደግሞ የመጀመሪያው ተቃራኒ ነው። ያ ማለት ምንድነው? ሁለቱም ማለት ነው። ሁለቱም ሙተሐሪክ ሲሆኑ ምሳሌ ባና ባን ብንወስድ ባ ፈትሐ ቢሆን ይሄኛውም ወይ ከስራ ወይ ፈትሐ ወይ ሙተሐሪክ ማለት ነው። ሁለቱም ሙተሐሪክ ከሆኑ ሐረካ የሆኑ ፈትሐ ከስራ ዶማ ማለት ነው። እነዚህ ሐረካ ይባላሉ። ሁለቱም ፊደል ተመሳሳይ ፊደላቶች ፈትሐ ከስራ ዶማ ከሆኑ ምንድን ነው የሚባሉት? ከቢር ይባላሉ። ሁክማቸው ኢዝሃር ነው። ስለዚህ ብዙም አንሄድበትም። ሙጥለቅ የሚባለው የሰጊር ተቃራኒ ነው። የሰጊር ያ ማለት ምሳሌ ባና ባን አሁን ብንወስድ ባ ፈትሐ ቢሆን ሁለተኛው ባ ደግሞ ሱኩን ከሆነ የማን ተቃራኒ ነው? የሰጊር ተቃራኒ ማለት ነው። የሰጊር ተቃራኒ የመጀመሪያው እንደምታውቀው ሰጊር የሚባለው መጀመሪያው ሰጊር የሚባለው መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ምን ይባላል? ሰጊር ይባላል። ሁለት ተመሳሳይ ፊደላቶች በአንድ ላይ መጥተው ማለት ነው። ከቢር ማለት ደግሞ ሁለት ተመሳሳይ ፊደላቶች በአንድ ላይ መጥተው መጀመሪያው ሙተሐሪክ ሁለተኛው ሙተሐሪክ ከሆኑ ሁለቱም ሐረካ የሆኑ ፊደላቶች ከሆኑ ምን ይባላል? ከቢር ይባላል። ሶስተኛው ደግሞ የመጀመሪያው ሙተሐሪክ ሆኖ ሁለተኛው ደግሞ ሳኪን ከሆነ ሙጥለቅ ይባላል። ከቢርና ሰጊር ይቅርታ፣ ከቢርና ሙጥለቅ ሁክማቸው ኢዝሃር ነው። ኢዝሃር ተደርገው ነው የሚነበቡት። ሰጊር በተመለከተ ግን ኢድጋም ተደርጎ ነው የሚቀራው። ስለዚህ አሁን ዋናው መነሻችን ማን ነው? ሰጊርን ለመማር ነው። ይህን ሁሉ ዝርዝር ያመጣ ነው። ስለ አንድ ህግ ስንማር እያንዳንዱ ዝርዝርን መማሩ የተሻለ ነው። ምክንያቱም አንደናገርም። አሁን እነዚህ ተመሳሳይ ፊደላቶች በአንድ ላይ በሚመጡ ጊዜ ወይንም መጀመሪያው ሳኪን ወይ ሁለተኛው ሙተሐሪክ ሆኖ ይመጣሉ፣ ወይንም ደግሞ ሁለቱም ተመሳሳይ ፊደላቶች የተሐረኩ ሆነው ይመጣሉ፣ ወይንም ሶስተኛው ደግሞ የመጀመሪያው ሙተሐሪክ ሶስተኛው ሳኪን ሆኖ ይመጣል። ከዚህ ውጭ ሌላ አይነት ነገር የለውም። እንግዲህ በዚህ በሶስቱ ሐለት ታዲያ ለኛ ምላሳችን ጋር ተእሲር የሚፈጥረው ማን ላይ ነው? ሰጊር ላይ ነው። ሰጊር በሚሆን ጊዜ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ በሚሆን ጊዜ ሳኪኑን ለብቻው አንብበን ሙተሐሪኩንም ለማንበብ እንቸገራለን። የዛኔ ምን ይሆናል ማለት ነው? ኢድጋም አድርጎ መቅራቱ ቀላል ይሆናል ማለት ነው። አሁን ምሳሌ ይሰጣችኋለሁ ኢንሻአላህ በቁርአን ውስጥ ሰጊር፣ ከቢር፣ ሙጥለቅ ለሚሉት ማለት ነው። ጠይብ ሁላችሁም የተረዳችሁ ይመስለኛል። እንግዲህ ተመሳሳይ ሁለት ፊደላቶች በሚመጡ ጊዜ ወይ ሰጊር ነው መጀመሪያው ሳኪን፣ ሁለተኛው ሙተሐሪክ። ሰጊር ማለት ሁላችሁም እዩ። ሰጊር የሚባለው መጀመሪያው ፊደል ሱኩን ሆኖ ሁለተኛው ፊደል የተሐረከ ፊደል ሲሆን ነው። ከቢር የሚባለው ሁለቱም ፊደላቶች የተሐረኩ ፊደላቶች ሲሆኑ ነው። ወይ ፈትሃ ወይ ከስራ፣ ሁለቱ የሐረካዎች ልዩነት ችግር የለውም፣ ግን ሙተሐሪክ መሆን አለባቸው። ሙጥለቅ የሚባለው ደግሞ የሰጊር ተቃራኒ ነው። መጀመሪያው ሙተሐሪክ የሆነና ሁለተኛው ፊደል ደግሞ ሳኪን ሲሆኑ በዚህን ጊዜ ምንድን ይባላል? ሙጥለቅ ይባላል ማለት ነው። እነዚህ ሁለቱ ከቢርና ሙጥለቅ ሁክማቸው ኢዝሃር ነው። ግልጽ አድርገን ነው የምንቀረው። ለምላሳችን ተእሲር አይፈጥርም፣ የታወቁ ናቸው። ሰጊር የሚባለውን ግን ኢድጋም ተደርጎ ስለሚቀራ ሁላችንም ልናውቅ የሚገባው ህግ ስለሆነ ኢንሻአላህ እናይ ሁላችንም እኒ ማለት ነው። ይሄንን ምሳሌ ይሰጣቸዋል ኢንሻአላህ በሙተማሲለይን ሰጊር። በሙተማሲለይን ሰጊር ምሳሌ ወቀድ ደኸሉ የሚለውን እንውሰድ። ወቀድ ደኸሉ፣ ወቀድ ደኸሉ፣ ወቀድ ደኸሉ።
أيوة شيخنا.
እዚህ ላይ እንደምትመለከቱት ወቀድ ደኸሉ ይላል አይደለ? ወቀድ ስንል ዳል ላይ ምንድን ነው የምናገኘው? ዳል እናገኛለን። ሁለተኛውን ፊደል ምንድን ነው? ዳል ነው። ሁለቱም ተመሳሳይ ፊደላቶች ናቸው የመጡት። ሁለቱም ዳል እና ዳል ናቸው የመጡት። ዳል እና ዳል። ነገር ግን ወቀድ ስንል ዳል ላይ ምንድን ነው የመጀመሪያው ፊደል? ወቀድ የመጀመሪያው ዳል ሱኩን የሆነ ፊደል ነው። ደኸሉ ስንል ደግሞ ሁለተኛው ዳል ደግሞ ምንድን ነው? ሙተሐሪክ ነው፣ ፈትሐ ነው። ዳል ፈትሐ ነው። የመጀመሪያው ዳል ምንድን ነው? ዳል ሱኩን ነው። የሁለተኛው ዳል ደግሞ ዳል ፈትሐ ነው። ሁለቱ ዳሎች ግን በአንድ ላይ ነው የመጡት። ግልጽ ነው። ሁለቱ ዳሎች በአንድ ላይ ነው የመጡት። በዚህን ጊዜ ወቀድ ደኸሉ ከምንልና ወቀድ ደኸሉ ብለን ከምንቀራ ማንኛው ነው ቀላሉ? ወቀድ ደኸሉ ብለን በአንድ ላይ መቅራት ነው አይደለም? ስለዚህ ለምላሳችን ከባድ ስለሆነ ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ጨፍልቀን ማንበብ ይኖርብናል ማለት ነው። ስለዚህ ላይ ወቀድ ደኸሉ፣ ወቀድ ደኸሉ አስሉ ወቀድ ደኸሉ ነበረ። ግን መጀመሪያው ሳኪን ስለሆነ ሁለተኛው ደግሞ ሙተሐሪክ ስለሆነ የመጀመሪያው የሆነን ፊደል ወደ ተሐረከ ፊደል ውስጥ ጨፍልቀን ማንበብ አለብን። ኢድጋም እንደምታውቁት إدخال شيء في شيء፣ አንድ ነገር ሌላ ነገር ውስጥ ማስገባት ማለት ነው። እና እዚህም ላይ ዳል ሱኩን ስለሆነ ወደ ዳል ሙተሐሪክ ጨፍልቀን ማንበብ አለብን ማለት ነው። ግልጽ ነው። ስለዚህ እዚህ ላይ ወቀድ ደኸሉ ስንል ወቀድ ደኸሉ እያልን አንቀራም። ወቀድ ደኸሉ አሁን ብዙ ጊዜ እዚህ ላይ ስህተት አለ። ለዚህ ምሳሌው ምንድን ነው? ወቀድ ደኸሉ ላይ በቁርአን ውስጥ የምንለይበት ዘዴ ማለት ነው። ዳል ላይ ምንም አይነት ምልክት አይደረግበትም። ወላ ሱኩን ወላ ማአይ ምልክት አይደረግበትም። ዳል ነፃ ሁና ነው የምትጻፈው። ሁለተኛው ፊደል ላይ ስንመጣ ደግሞ ሸዳ ይደረግበታል። ለምን? ይቺ ያልተሐረከችው ምንም ነገር ምልክት የሌላት ዳል ወደ ሁለተኛው ዳል ተጨፍልቃ ስለምትነበብ ወይም የምትጨፈለቅ መሆኗን ለማመላከት ወይም ደግሞ ሙሉ የሆነ ኢድጋም መሆኗን ለማመላከት ሸዳ ይደረግበታል። ስለዚህ በቁርአን ላይ የምንለይበት ይህንን ነው። ወቀድ ደኸሉ፣ ወቀድ ደኸሉ ለማንበብ የለብንም። ወቀድ ደኸሉ፣ ሹፉ፣ ወቀድ ደኸሉ በቀጥታ ዳልን እናጠፋታለን ሙሉ በሙሉ ባህሪዋን ፊደሏን እናጠፋና ግን ሁለተኛውን ፊደል ነው አጥብቀን ወቀድ ደኸሉ በዚህ መልኩ ማለት ነው። ሌላ ምሳሌ ጨምራቸዋለሁ። በል ላ ቱክሪሙን፣ ከላ በል ላ ቱክሪሙን አልየቲም፣ ሱረቱ አልፈጅር። በል ላ ቱክሪሙን እዚህ ላይ እንደምትመለከቱት በላ በል ላ ቱክሪሙን፣ በል ላ ቱክሪሙን። እዚህ ላይ በላ እዚህ ላይ ላምን እናገኛለን። ከላ በል ላ ቱክሪሙን አልየቲም ሱረቱል ፈጅር ላይ መመልከት ትችላላችሁ። ሱረቱል ፈጅር ከላ በል ላ ቱክሪሙን አልየቲም። እዚህ ላይ ከላ በላ ምንድን ነው የምናደርገው? በልላ ብለን አንቀራም። ከላ በልላ ብለን አንቀራም። ለምን? የመጀመሪያ ሁለቱ ፊደላቶች እንደምታውቁት ላምና ላም ናቸው። ተመሳሳይ ፊደላቶች ናቸው። ሁለቱም ምንድን ናቸው? ላምና ላም ተመሳሳይ የሆኑ ፊደላቶች ናቸው። ነገር ግን ተመሳሳይ ይሁኑ እንጂ የመጀመሪያው ፊደል ሳኪን ከሆነ ማለትም ሱኩን የሆነ ፊደል ከሆነ እና ሁለተኛው ፊደል ደግሞ ሙተሐሪክ ከሆነ ምን ይባላል? ሰጊር ይባላል። ሁክሙ ምንድን ነው? ኢድጋም ተደርጎ የሚነበብ ነው። ኢድጋም ተደርጎ ይነበባል። እዚህ ላይ ከላ በል ላ አለጡል በሌላ አንልም። ሱፉ እዚህ ላይ ላም አለ፣ ሁለተኛውም ላም አለ። ነገር ግን የመጀመሪያው ላም ሳኪን ነው፣ ሁለተኛው ፊደል ደግሞ ምንድን ነው? ሙተሐሪክ ነው። ስለዚህ የመጀመሪያውን ሳኪን የሆነን ፊደል ወደ ተሐረከ ፊደል ውስጥ ምን ማድረግ አለብን? ማስገባት ወይንም መጨፍለቅ አለብን። ጠይብ፣ ስለዚህ እዚህ ላይ በላ ስንል ላም ሱኩን ወደ ላም ሙተሐሪክ ይጨፈለቃል ማለት ነው። በምን አይነት መልኩ የምናነበው? ከላ በል ላ ቱክሪሙ ነው የምንለው። ላ ከላ በላ በል ላሞ እንዳለ እናስወድቃታለን፣ እንጥላታለን። አትነበብም አስለን። ከላ በላ ብለን ላሟን ጥለን ነው የምናነበው ማለት ነው። ስለዚህ ከላ በላ ቱክሪሙነ ልየቲም ብለን ላሙን ወደ ላም ጨፍልቀን እናነባለን። ይሄ ሂደት ምን ይባላል? ሙተማሲልን ሰጊር ይባላል። ሁክሙ ኢድጋም ተደርጎ መነበብ ነው። ስለዚህ አይ ቦታ ላይ ሁለት ተመሳሳይ ፊደላቶች አሁን እዚህ ላይ ላምና ላም ዳልና ዳልን አግኝተናል። ሌሎቹም ፊደላቶች ታናታ፣ ባና ባ፣ ጅምና ጅም በአንድ ላይ ሊመጡ ይችላሉ። በዚያን ጊዜ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ኢድጋም ተደርጎ የሚነበብ ነው። ተጨፍልቆ የሚነበብ ነው። አንዳንድ ጊዜ ልክ ይህንን ወቀድ ደኸሉ እንዲሁም ሌላ ምሳሌዎች አሉ። በል ላ ቱክሪሙነ እንደዚሁም ዩድሪኩሙል መውቱ። አሁን ለምሳሌ ሌላ አንድ ምሳሌ ልጨምራችሁ። ዩድሪኩሙል መውቱ፣ ዩድሪኩሙ እዚህ ላይ ዩድሪኩሙል መውቱ ስንል ዩድሪኩሙል መውቱ ሁለቱ ካፍና ካፍ በአንድ ላይ ነው የሚመጡ። እነዚህ ካፍና ካፍ ናቸው ሁለቱ ማለት ነው። ካፍና ካፍ በአንድ ላይ መጥተዋል። እዚህ ላይ የመጀመሪያው ሳኪን ነው፣ ሁለተኛው ደግሞ ሙተሐሪክ ነው። ስለዚህ ሁለቱም ካፎች በአንድ ላይ ስለመጡ የመጀመሪያውን ካፍ ወደ ሁለተኛው ካፍ ማድረግ ይኖርብናል። ጨፍልቀን እናነባለን። ለምን?
መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ስለሆነ። ለምንድነው ኢድጋም የሚደረገው? ለምላሳችን አስቸጋሪ ስለሆነ ነው። አሁን ለምሳሌ يدرككم الموت ብላችሁ ብትቀሩ ያስቸግራል። አረቦችም በዚህ መልኩ አያነቡም። ስለዚህ ምንድን ተደርጎ ነበር ሲያነቡ የነበረው? يدرككم الموت ብለው ኢድጋም አድርገው ነበር የሚጠቀሙት። እና ይህንም እዚህ ላይ ለምላሳችን አስቸጋሪ ስለሆነ يدرككم الموت ብለን መቅራቱ ኢድጋም ተደርጎ እንዲቀራ ያስቀምጡታል ማለት ነው። ስለዚህ ኢድጋም አድርገን ማንበብ አለብን። የመጀመሪያው ፊደል ሱኩን የሆነ ፊደል ሆኖ ሁለተኛው ፊደል ደግሞ የተሐረከ ፊደል ከሆነ ወይ ፈትሓ ወይ ከስራ ወይ ዶማ፣ በዚህ መልኩ ኢድጋም መሆኑን እናውቃለን ማለት ነው። ስለዚህ በዚህ መልኩ እንቀራለን ኢድጋም አድርገን። ምልክቱ እንደነገርኳችሁ መጀመሪያው ሳኪን ሁለተኛው ሙተሐሪክ ከሆነ መጀመሪያው ሳኪኑ ላይ ምንም አይነት ምልክት አያደርግበትም። ባዶ ነው የሚያደርገው። ምንም አይነት ምልክት አይደረግበትም ሳኪን ከሆነው ፊደል ላይ ማለት ነው። ሁለተኛው ፊደል ላይ ደግሞ ሸዳና ሐረካ ያደርግበታል። ወይ ከስራ ሊሆን ይችላል ሸዳ ጋራ፣ ወይ ዶማ ሊሆን ይችላል ሸዳ ጋራ፣ ወይንም ደግሞ ፈትሓ ሊሆን ይችላል ሸዳ ጋር ማለት ነው። ሸዳ ብዙ ጊዜ የምንገለገልበት ካምል ለሆነ ኢድጋም ነው። ካምል ማለት ባህሪውንም ፊደሉንም ሙሉ በሙሉ ስንጨፈልቀው ማለት ነው። እዚህ ላይ እንደምትመለከቱት ወቀድ ደኸሉ ስንል ዳል ላይ ምንም አይነት ነገር አላስቀረንም። ወላ ባህሪውን ወላ ፊደሉን ወላ ዛቱን ማለት ነው። በላ ቱክሪሙ ስንል ደግሞ አሁንም በላ ምንድን ነው? ወላ ጉና ወላ ዜማውን እንትኑን ባህሪውን አላስገኘንም፣ ወላ ፊደሉን አላስገኘነው። ዩድሪኩሙል መውቱ ስንልም አሁንም ካሚል የሆነ ኢድጋም ነው ያደረግነው። ስለዚህ ምንድን ነው ሸዳ ያደርጉበታል ማለት ነው። ሸዳ ካምል ለመሆኑ መለያ ነው። ሌላው በቀላሉ የምንለይበት ዘዴ እንደነገርኳችሁ መጀመሪያው ፊደል ላይ ሱኩን ላይ ምንም አይነት ምልክት አያደርግበትም። ሁለተኛው ፊደል ላይ ደግሞ ሙተሐሪክ የሆነ ሸዳ ጋራ በዚህ አይነት ሁኔታ ካገኛችሁ ሁለት ተመሳሳይ ፊደላቶች እዚህ ላይ ልታውቁ ይገባል። ተመሳሳይ ፊደል ሙተማሲላን ሐርፋኒ ሙተማሲላን ሲገናኙ በሚጣመሩ ጊዜ በጽሁፍ ላይ ሁለት ፊደላቶች ተጣምረው በአንድ ላይ ሲገናኙ ቢሓለቲል ወስል ጊዜ ነው። ቢሓለቲል ወቅፍ ጊዜ እናነባዋለን። ወስል ቃልን ከቃል ስናያዝ ነው። አሁን ለምሳሌ ወቀድ ከሚለው እንቁም ብንል ወቀድ ብለን ነው የምናቆመው። ነገር ግን ቃል ከቃል ጋር ስናያይዘው ወቀድ ደኸሉ ብለን ምናደርገዋለን? ጨፍልቀን እናነባዋለን ማለት ነው። ዩድሪኩም ልመውቱ ስንለው አንድ ቃል ስለሆነ ዩድሪኩም ልመውቱ ብለን ነው የምንቀራው። በል ላ ቱክሪሙንም በል በል ከላ በል ብለን እናቆም እንችላለን። ስንቀጥል ግን ላሟን ግልጽ አናረጋትም። ከላ በላ ብለን ነው ጨፍልቀን የምንቀራት ላሟን ማለት ነው። ስለዚህ በዚህ አይነት ሁኔታ ነው እነዚህ ሙተማሲላይን ሙተማሲላን ሰጊር የሚባሉት ማለት ነው። አሁን ከቢርን ምሳሌ ይሰጣችኋለሁ ኢንሻአላህ። ሰጊር ነው ዋናውም የምንማረው እዚህ ላይ ያነሳሁት ሰጊርን ለመማር ነው። ሰጊርን እንድታውቁት ነው ለይታችሁ። ከቢርን እንመልከት ደግሞ ከቢርን በተመለከተ ሱረቱል በቀራ ላይ 200ኛው አያት ላይ እንመለከት። መናሲከኩም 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 እዚህ ላይ እንደምትመለከቱት ሁለት ካፎች በአንድ ላይ ነው የመጡት። ሁለት ካፎች በአንድ ላይ መጥተዋል። ጠይብ ጥሩ። እዚህ ላይ እንደምትመለከቱት ማለት ነው። እነዚህ ሁለት ፊደላቶች ሁለት ተመሳሳይ ፊደላቶች ካፍና ካፍ ሙተማሲለይን እንደምታውቁት በሶስት ይከፈላል ብያቸዋለሁ። ወይ ሰጊር ነው፣ ወይ ከቢር ነው፣ ወይ ሙጥለቅ ነው። ሰጊርን አይተናል። መጀመሪያው ሳኪን፣ ሁለተኛው ሙተሐሪክ። ከቢር ደግሞ እንደምታዩት ሁለቱም ፊደላቶች ሙተሐሪክ ከሆኑ ማለትም ወይ ፈትሐ ወይ ከስራ ወይ ዶማ፣ በእነዚህ ሐረካዎች የተሐረኩ ከሆኑ ማን ሁለቱም ፊደላቶች እዚህ ላይ እንደምትመለከቱት መናሲከኩም ስንል ካፍ ፈትሐ ነው። ካፍ ፈትሐ ነው። መናሲከኩም ስንል ደግሞ ሁለተኛው ካፍ ምንድን ነው? ዶማ ነው። ስለዚህ ምንድን ነው ማለት ነው? ከቢር ይባላል። ለምንድን ነው ከቢር የተባለው? ከቢር የተባለው ለምንድን ነው? ሁለቱም ፊደል የተሐረኩ ስለሆኑ ነው። መናሲከኩ ከኩም ስንል ምንድን ናቸው? ካፍ ፈትሐ እንዲሁም ዶማ ሁለቱም ሙተሐሪክ ስለሆኑ ነው። ምን ይባላል ታዲያ ይሄን? ምንድን ይባላል? ከቢር ይባላል ማለት ሙተማሲለይን ከቢር። ሁክሙ ምንድን ነው? ኢዝሃር ነው። እዚህ ላይ መናሲከኩም ብላችሁ ስታነቡ የሚቸግር ነገር አለ እንዴ? መናሲከኩም ካፍን አንብባችሁ ሌላኛው ካፍ ለማንበብ ምንም ያስቸግር ነገር የለም። ስለዚህ ኢዝሃር ተደርጎ ይቀራል ማለት ነው። ሁክሙ የከቢር ኢዝሃር ነው ማለት ነው። ሌላ ምሳሌዎችን መጨመር ይቻላል። ምሳሌ الرحيم مالك يوم الدين ስንል ሱረቱል ፋቲሃ ላይ الحمد لله رب العالمين الرحمن الرحيم مالك يوم الدين። شوفوا الرحمن الرحيم እዚህ ላይ الرحيم مالك يوم الدين الرحيم ማ እዚህ ላይ አያት አለ። الرحمن الرحيم مالك يوم الدين ወስል ስናደርግ ሁለቱ እዚህ ላይ እንደምታዩቸው ሚም ከስራ አለ። الرحيم የሚለው ሚም ግልጽ ነው። ሁለተኛው ሚም ደግሞ مالك يوم الدين የሚለው የመጀመሪያው ፊደል ሚም ነው። ሁለቱን ወስል በምናደርግ ጊዜ الرحيم مالك يوم الدين ከሚለው ጋር በምናጣምረው ጊዜ ምን ይሆናሉ? እነዚህ ከቢር ናቸው። ليش መጀመሪያውም ሚም ሐረካ ያለው ፊደል ነው፣ ከስራ ነው الرحيم። ሁለተኛውም ፊደል ደግሞ ሙተሐሪክ ነው፣ ፈትሐ ነው። ስለዚህ ምን ይባላል? ይሄን ሙተማሲለይን ከቢር ይባላል። ሙተማሲለይን ከቢር ይባላል። ሁክሙ ምንድነው? ኢዝሃር ነው። ሁክሙ ኢዝሃር ነው። ጥያቄ ካላችሁ ኋላ ላይ ትጠይቃላችሁ። ተከታተሉ ኢንሻአላህ። ጠይብ፣ ሙጥለቅ የሚባሉት የመጀመሪያው ሙተሐሪክ ሆኖ ሁለተኛው ሳኪን ሲሆን ነው። ምሳሌ ወሐፈፍናሁማ። አሁን ከቢርን ጨርሰናል። ወሐፈፍናሁማ የሚለው እንመልከት። ሙጥለቅ ሶስተኛው ወሐፈፍናሁማ። ወሐፈፍናሁማ እዚህ ላይ ወሐፈፍ ምንድን ነው? መጀመሪያው ሁለት ፋዎች ተመሳሳይ ፋዎች መጥተዋል። ነገር ግን የመጀመሪያው ፋ ፈትሐ ነው፣ ሙተሐሪክ ነው። ሁለተኛው ፋ ደግሞ ሳኪን ነው። ምንድን ሆነ ማለት ነው? ይሄን ሙጥለቅ ሆነ ማለት ነው። ልዩ ስሙ ሙጥለቅ ይባላል። መጀመሪያው ሙተሐሪክ ሆኖ ሁለተኛው ሳኪን ከሆነ ይሄን ሁክሙ ኢዝሃር ነው። እዚህ ላይ ብዙ የምትቸገሩ ነገር የለም፣ የሚያስቸግር ነገር የለም። መያዝ ያለባችሁ እነማንን ነው? ተደርጎ የሚቀርበው ሰጊር ነው ትይዙ የሚገባው። እነዚህ ከቢርና ሙጥለቅን ያመጣሁት ያው ትምህርቱን ስንማረው ሁሉንም መማር ስላለብን እንዲገባችሁ ግልጽ እንደሆነላችሁ ነው። እና ሁለት ፊደላቶች ላይ መጀመሪያው ፈትሐ ሆኖ መጀመሪያው ሙተሐሪክ ሆኖ ሁለተኛው ሳኪን ከሆነ ሙጥለቅ ይባላል። መጀመሪያው ፊደል ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ግን የዚህ ተቃራኒ ማለት ነው። እንደምትመለከቱት ሙጥለቅ መጀመሪያው ሙተሐሪክ ሁለተኛው ሳኪን። የሰጊር ግን መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ምንድን ነው? ሰጊር ይባላል። ሁክሙ ኢድጋም ተደርጎ መነበብ ነው። ግን እዚህ ላይ እንደምትመለከቱት መጀመሪያው ሙተሐሪክ ሆኖ ሁለተኛው ደግሞ ሳኪን ከሆነ ሙጥለቅ ነው። ሁክሙ ምንድን ነው? ኢዝሃር ነው። ግልጽ ተደርጎ ነው የሚነበበው። ወሐፈፍናሁማ ኢድጋም አድርጎ አይቀሩም የሙራኖች ምን ተደርጎ የሚቀራው? ኢዝሃር ተደርጎ ነው። ምክንያቱም ምላሳችን ቀላል ነው። አንዱን አንብበን ሌላው ማንበብ እንችላለን። ግን የመጀመሪያው ሳኪን ሆኖ በነበረ ምሳሌ كلا بل ያለው እንዳልነው እንደቀራ ነው። وقد دخلوا እንዳልነው መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ግን ምንድነው የሚሆነው? ኢድጋም አድርገን ነው የምንቀረው። ለምን? አስቸጋሪ ስለሆነ ለምላሳችን። ስለዚህ በዚህ መልኩ ሌሎችንም ምሳሌዎች መለማመድ አለባቸው ማለት ነው። ስለዚህ ዛሬ ስለምን ተማርን ማለት ነው? ሙተማሲለይን ተመሳሳይ የሆኑ ፊደላቶች አይ ቦታ ላይ ቁርአን ላይ በምታገኙ ጊዜ ከተመሳሰሉ ፊደላቶቹ ወይ ታናታ ወይ ባናበ ወይ ታናተ ወይ ጀምና ጅም እንደዚህ ተመሳሳይ ፊደል ሆነው ነገር ግን መያዝ ያለባችሁ ሶስት ነገሮችን ነው። አንድ፣ ሁለት፣ ሶስት። አንደኛ መጀመሪያው ሳኪን፣ ሁለተኛው ሙተሐሪክ። ሁለተኛ መጀመሪያው ሙተሐሪክ፣ ሁለተኛው ሙተሐሪክ። ሶስተኛ መጀመሪያው ሙተሐሪክ፣ ሶስተኛው ሳኪን። በዚህ መልኩ ከመጣ መጀመሪያው ሰጊር ይባላል፣ ኢድጋም ተደርጎ ይቀራል። መጀመሪያው ሳኪን፣ ሁለተኛው ሙተሐሪክ። ሁለተኛው ሁለቱ ሙተሐሪክ ከሆኑ ምንድን ነው የሚሆነው? ይሄንም ከቢር ይባላል። ሶስተኛው መጀመሪያው ሙተሐሪክ፣ ሶስተኛው ደግሞ ሳኪን ከሆነ ምንድን ነው የሚሆነው? ሙጥለቅ ይሆናል። ከዚህ ውጭ ሌላ ይመጣ ደግሞ ሙጥለቅ ነው የሚሆነው። እነዚህን የገባችሁ ይመስለኛል ስለ ሙተማሲለይን። በሚቀጥለው ፕሮግራማችን ኢንሻአላህ ስለ ሙተጃኒሴን የምናይ ይሆናል። የዛሬው ግን ሙተማሲለይን ነው። እናንተ እንትን እንዳይላችሁ እንዳይበዛባችሁ ለዛሬ እዚህ ይበቃና ጥያቄዎች ካሏችሁ ኢንሻአላህ አስተናግዳለሁ። ጀዛኩም ላሁ ኸይረን። ጥያቄ ካላችሁ መጠየቅ ትችላላችሁ። የዛሬው ትምህርት ትንሽ እንትን አላችሁ መሰለኝ። ጠይብ ገብቷችኋል ወላ አልገባችሁም? ሰጊር አልገባኝም። በጣም ጥሩ። ሰጊር የሚባለው ሁለት ተመሳሳይ ፊደላቶች በአንድ ላይ መጥተው መጀመሪያው ሳኪን ሱኩን የሆነ ፊደል ሆኖ ሁለተኛው ደግሞ የተሐረከ ፊደል ከመጣ ምን ይባላል? ሰጊር ይባላል። አንድ ፊደል ሹፉ፣ እዚህ ላይ ልታውቁ የሚገባው ነገር ሁለት ተመሳሳይ ፊደላቶች ወይ ባና ባ ወይ ታናታ ወይ ታናታ ወይም አይ ፊደል ተመሳሳይ ፊደላቶች ግን በአንድ ላይ ከተጣመሩ ከመጡ ሙተማሲለይን ይባላሉ። ሙተማሲለይን ደግሞ በሶስት መልኩ እናገኘዋለን። ወይ ሰጊር ነው የሚሆነው፣ ወይንም ከቢር ነው የሚሆነው፣ ወይንም ሙጥለቅ ነው የሚሆነው። ሰጊር ማለት ምን ማለት ነው? ሰጊር ማለት መጀመሪያው ፊደል ሁለት ተመሳሳይ ፊደላቶች በአንድ ላይ መጥተዋል። ነገር ግን የመጀመሪያው ፊደል ሱኩን የሆነ ፊደል ከሆነ እና ሁለተኛው ፊደል ደግሞ የተሐረከ ፊደል ከሆነ ምንድን ነው ማለት ነው? እነዚህ ሁክሙ ሰጊር ይባላል። ሁክሙ ኢድጋም ነው። ምን ይባላል? ሰጊር ይባላል። መጀመሪያው ሳኪን፣ ሁለተኛው ሙተሐሪክ ሲሆን ከቢር የሚባለው ደግሞ የመጀመሪያው ሙተሐሪክ ሁለተኛው ሙተሐሪክ የተሐረኩ ፊደላቶች ተመሳሳይ ፊደል ከመጣ ምን ይባላል? ከቢር ይባላል። ሁክሙ ኢዝሃር ነው፣ ግልጽ አድርገን ነው። ጠይብ ሶስተኛው ደግሞ ምንድነው? ሶስተኛው ሙጥለቅ ነው። የሰጊር ተቃራኒ፣ የመጀመሪያው ተቃራኒ ሙተሐሪክ ከዚያም ሳኪን ከሆነ ምን ይባላል? ሙጥለቅ ይባላል። ስለዚህ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ምን ይባላል? ሙጥለቅ ይባላል ማለት ነው። መጀመሪያው ሙተሐሪክ ሁለተኛው ሳኪን፣ የሰጊር ተቃራኒ። ሰጊር የሚባለው መጀመሪያው ሳኪን ሁለተኛው ሙተሐሪክ። ከቢር የሚባለው ሁለቱም ሙተሐሪክ ሲሆኑና ሙጥለቅ የሚባለው ደግሞ መጀመሪያው ሙተሐሪክ ሁለተኛው ሳኪን ሲሆን ነው። እያንዳንዱ ምሳሌዎችን ሰጥቻችኋለሁ እንደምታውቁት ማለት ነው ኢንሻአላህ። እና በዚህ መልኩ በቁርአን ላይ ተጣምሮ ሲመጡ እያንዳንዱን እኮ ለማወቅ ነው። ማንኛውም ፊደል በቁርአን ላይ እንደምታውቁት ቢስሚላህ ራህማን ራሂም ያሉ ፊደላቶች አሉ። አልሐምዱሊላህ ረቢል ዓለሚን፣ አርራህማን ራሂም፣ ማሊክ፣ እያንዳንዱ ተዋቅረዋል አይደለ? ፊደል ለፊደል ላይ። በዚህን ጊዜ ግን ወይ ተመሳሳይ ለተመሳሳይ ፊደል ነው የተጣመሩት፣ ወይንም ሙተጃኒሴን የሆኑ ፊደላቶች ናቸው የተጣመሩት፣ ወይንም ሙተቃሪበይን ናቸው፣ ወይንም ደግሞ ሙተባዒደን ናቸው። አስለን ከዚህ ውጭ አይወጡም ማለት ነው። ስለዚህ ዛሬ ያየነው ማንን ነው? ሙተማሲለይንን በተመለከተ ነው ያየነው። ሁላችሁም ግልጽ ይመስለኛል። ኢድጋም ማለት ያው ወደኋላ የተመለሳችሁ ይመስለኛል አብዛኞቻችሁ፣ ወይንም ካሁን በፊት ያለውን ትምህርት በደንብ እንትን አላላችሁ ይመስለኛል።
ኢድጋም ማለት إدخال شيء في شيء፣ አንድ ነገር ሌላ ነገር ውስጥ ማስገባት ማለት ነው ባጭሩ። ኢድጋም ማለት إدخال شيء في شيء፣ አንድ ነገር ሌላ ነገር ውስጥ ማስገባት ማለት ነው። ስናስገባው ጨፈለቅነው ይባላል። ያ ነገር ውስጥ ገባ፣ خلاص አይወጣም ማለት ነው። ያ ምን ይባላል? ኢድጋም ይባላል። ስለዚህ በሙተማሲሊን ጊዜ ሰጊር ምንድን ነው? ኢድጋም ነው። ከቢርና ሙጥለቅ ደግሞ ኢዝሃር ናቸው። እነዚህ ሁለቱ አያስፈልጉም፣ ግን ያው ትምህርቱን ከተማርነው ከማለት የተነሳ ነው። ጠይብ፣ ሌላ ጥያቄ ያላችሁ? ሌላው መድን ያለፍኩት ያው ይሄን ወሳኝ ስለሆነ ብዬ ነው። መድ ኢንሻአላህ በሚቀጥለው እንማራለን። ከቢርና ሙጥለቅ ሁክማቸው ኢዝሃር ነው። ኢዝሃር አድርገን ነው የምንቀራው። ልክ እንዳያቸዋቸው መናሲከኩም፣ ከኩም ስንል ካፍ ሙተሐሪክ፣ ካፍ ሙተሐሪክ ናቸው። ሁለቱም ሙተሐሪክ ነው የመጡ፣ መናሲከኩም ከኩም። ስለዚህ ሁክም ምንድን ነው? ኢዝሃር ነው፣ ቀላል ነው። ከቢርም እንደዚሁ፣ ከቢርም አይተናል፣ ቀላል ነው። እሱም ከቢር ሙጥለቅ የሚባለው መጀመሪያው ሙተሐሪክ፣ ሁለተኛው ሳኪን። ወሐፈፍናሁማ ያሉ ምሳሌ ወሐፈፍናሁማ፣ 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 መጀመሪያው ሙተሐሪክ፣ ሁለተኛው ሳኪን። እና ኢንሻአላህ በዚህ መልኩ ሁላችሁም እንትን ማለት አለባችሁ። ጀዛኩሙላሁ ኸይር። መድ በሚቀጥለው ነው የምንማረው ኢንሻአላህ ከዚህ ትምህርት በኋላ። መድን ከዚህ ትምህርት በኋላ በአንድ እግር እነዚህን የንባብ ህግጋቶችን ከጨረስን በኋላ እዚህ ላይ የንባብ ህግጋቶች እያንዳንዱ ፊደል ይጨርሳል ማለት ነው ኢንሻአላህ። ሌላ ጥያቄ ካላችሁ ተፈደሉ። ስለ መድ የምትጠይቁ መድ ከዚህ ትምህርት በኋላ እንማራለን። ተያያዥነት ስላለው ነው። እነ አሕካመ ኑን ሳኪና፣ አሁን ለምሳሌ እንደምታውቁት ኑን ሳኪና በተናጠል ሆና፣ ሹፉ፣ ኑን ሱኩን ለብቻዋ ነው ያየነው። ኑን ሱኩን ሆና በምትመጣ ጊዜ ሌሎች ፊደላቶች ጋር በምትጣመር ጊዜ ስንት ህግ እንዳላት ተነጋግረናል። ሚም ሱኩን በምትሆን ጊዜ ሌላ ፊደላቶች ጋር 28ቱ ጋር በምትጣመር ጊዜ በምን አይነት መልኩ እንደምትነበብ ተነጋግረናል። እንደዚሁም ላም ሱኩን ሆና በምትመጣ ጊዜ ሌላ ፊደላቶች ጋር ስትጣመር በምን አይነት መልኩ እንደምትነበብ ተነጋግረናል። አሁን ደግሞ በተናጠል ተወና ሙሉ በሙሉ እያንዳንዱ ፊደላቶች ምን ሲሆኑ፣ ሲጣመሩ፣ ተጣምሮ ሲመጡ ምን አይነት ህግ እንዳላቸው፣ ምን አይነት ሁኔታ እንደሚሆኑ የሚያስረዳ ነው። ይሄ ማለት የቁርአኑን እያንዳንዱ ሲጣመሩ የምናውቅበት ህግ ነው። እነሱም አራት ናቸው። ወይ ተመሳሳይ ፊደል ናቸው የሚጣመሩት፣ ወይንም ደግሞ ሙተጃኒሴን፣ እሱንም እንደርስበታለን። በመውጫ ቦታ አንድ አይነት ሆነው በባህሪ የሚለያዩ ማለት ነው። ሶስተኛ ሙተቃሪበይን፣ በመውጫ ቦታም ሆነ በሲፈት የተቀራረቡ፣ ወይም ሙተባዒደይን፣ በመውጫም በሲፈትም የተራራቁ ፊደላቶች ይሆናሉ። ከነዚህ ውጭ አናገኝም ማለት ነው። ስለዚህ አሁን እንደ አጠቃላይ ጁምላ ነው፣ እያንዳንዱ ነው የምናያቸው ማለት ነው በአጠቃላይ። እና ኢንሻአላህ ያው በዚህ መልኩ ልትረዱ ይገባል። ጀዛኩሙላሁ ኸይረን። የዛሬው ሙተማሲሊን ግልጽ ነው አይደለ? ሙተማሲሊን ግልጽ ነው ለሁላችሁም። ምናልባት ከአሁን በፊት እንትን ያላችሁት ፊደል አይወስነውም ጠይብ የሚል ጥያቄ ነው የመጣው። ፊደል አይወስነው ማለት ምን ማለት ነው? ሁለት ፊደላቶች ተመሳሳይ ሆኖ ሲመጡ፣ አሁን ስለ ሙተማሲሊን ነው የምንነጋገረው። إذا التقى حرفان متماثلان፣ ሁለት ፊደላቶች፣ ሁለት ተመሳሳይ ፊደላቶች በሚጣመሩ ጊዜ፣ አብሮ በሚጻፉ ጊዜ ሶስት ነገሮችን ነው የሚሰጡን። ወይ መጀመሪያው ሱኩን፣ ወይ ሁለተኛው ሙተሐሪክ፣ ወይንም ደግሞ ሁለቱም ሙተሐሪክ፣ ወይንም ደግሞ መጀመሪያው ሙተሐሪክ ሁለተኛው ሳኪን። ከዚህ ውጭ አይሆንም። ሁለት ተመሳሳይ ፊደላቶች በአንድ ላይ ሲጣመሩ፣ በአንድ ላይ ሲመጡ መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ ሰጊር ይባላል፣ ሁክሙ ኢድጋም ነው። መጀመሪያው ሙተሐሪክ ሁለተኛው ሙተሐሪክ ከሆነ ሁክሙ ኢዝሃር ነው፣ ከቢር ይባላል። ሶስተኛ መጀመሪያው ሙተሐሪክ ሆኖ ሁለተኛው ሳኪን ከሆነ ሙጥለቅ ይባላል፣ ሁክሙ ኢዝሃር ነው። ግልጽ ነው። ኢኽፋና ኢድጋም እዚህ ላይ አልተማርንም እህት።
ጀዛኪላህ ኸይር። ምናልባት አልፎሽ ይሆናል፣ መለስ ብለሽ ታዳምጪዋለሽ። ኢንሻአላህ በሚቀጥለው እንደ አስፈላጊነቱ ደግመዋለሁኝ። ነገር ግን አሁን ይህንን ምናልባት ያለፋችሁ ወይም ተአኽራችሁ የገባችሁ ልትኖሩ ስለምትችሉ ደጋግማችሁ አዳምጡት ኢንሻአላህ። የዛሬው ትምህርታችን ይህንን ይመስላል። እኔ ጥያቄ ጠይቃለሁ ኢንሻአላህ፣ ነገ ሽልማት ይኖረዋል። ኢንሻአላህ ሁላችሁም መሳተፍ አለባችሁ። ስለዚህ ስለ ሙተማሲለይን ሁላችሁም ነገ ኢንሻአላህ ተዘጋጅታችሁ አዳምጡት። በተደጋጋሚ ቪዲዮ share ይደረጋል በዩቲዩብም ሆነ በፌስቡክ ማለት ነው። ኢንሻአላህ በደንብ ግልጽ ይሆንላችኋል ብዬ ገምታለሁ። ጀዛኩሙላሁ ኸይር። ጠይብ፣ እዚህ ላይ እናበቃለን ኢንሻአላህ። ምናልባት ጥያቄዎቻችሁም ካሏችሁ በ message አስቀምጡልን። ጀዛኩሙላሁ ኸይረን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ነገም ከመካ ኢሻ ሰላት በኋላ ተጠባበቁ ኢንሻአላህ። ጀዛኩሙላሁ ኸይር።